35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ ተካሂዶ ማለፉ ይታወሳል። ጉባኤው በአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ተካሂዶ ማለፉ ዘርፈ ብዙ የዲፕሎማሲ ጠቀሜታ እንዳለው ይታመናል። አሸባሪው የህወሓት ቡድን ለዓለም አቀፉ ማህበረሰብ ስለ ኢትዮጵያ የተሳሳተ መረጃ በማቅረብ የተሳሳተ የዲፕሎማሲ ዘመቻ ሲያደርግ እንደነበር የሚገልጹት በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ የፖለቲካል ሳይንስ ተማሪ የሆኑት የቻለ ደጉ፣ የህብረቱ ስብሰባ በሀገራችን መካሄዱ ዋነኛ ጥቅሙ የሽብር ቡድኑ ከዚህ ቀደም ሲያሰራጫቸው የነበሩ መረጃዎች የተሳሳቱ መሆናቸውን ያሳየ ነው ሲሉ ይናገራሉ።
የአፍሪካ መሪዎች የህብረቱን ስብሰባ በአዲስ አበባ እንዳያደርጉ እንዲሁም የህብረቱ ሰራተኞች አዲስ አበባ ለቀው ወደ መጡበት ሀገር እንዲመለሱ ሙከራዎችና ጫናዎች ነበሩ። አሁን ያ ጫና አልቆና የኢትዮጵያ መንግስት ተቋቁሞ ይህ የአፍሪካ ህብረት ስብሰባ አዲስ አበባ ላይ መከናወኑ፣ ከዛም በፊት የአምባሳደሮችና የሚኒስትሮች ስብሰባ መከናወኑ ለኢትዮጵያ የሚሰጠው ትልቅ የዲፕሎማሲ ጥቅም አለ። ስብሰባው የሚሰጠው ጥቅም አለ። አንደኛ፣ ስብሰባው አዲስ አበባ ላይ መከናወኑ ጫናውን ተቋቁሞ ኢትዮጵያ ለዓለም ሲተላለፍባት የነበረውን መልእክት falsify ያደርጋል፣ ፉርሽ ያደርጋል። ኢትዮጵያ እንደጠፋችና እንደወደቀች ተደርጎ ሲሳል የነበረው ነገር ግን ይህ የህብረቱ ስብሰባ አሁን በዚህ ሁኔታ ላይ አዲስ አበባ ላይ በመከናወኑ ሲነዛ የነበረው ነገር ውሸትና ያልተጨበጠ መሆኑን ያሳያል።
ከዚህ ቀደም የተለያዩ ዓለም አቀፍ የመገናኛ ብዙኃንና አንዳንድ የምዕራባውያን ሀገራት የህብረቱ ጉባኤ በኢትዮጵያ እንዳይካሄድ ሲሰሩ እንደነበር ያስታወሱት ምሁሩ፣ በአፍሪካ ህብረት መደበኛ ጉባኤ ላይ የተገኙ የአፍሪካ ሀገራት መሪዎችና ስብሰባውን ለመዘገብ የመጡ ዓለም አቀፍ የመገናኛ ብዙኃን በኢትዮጵያ ያለውን እውነታ መመልከታቸው በኢትዮጵያ ላይ እየደረሰ ያለውን የዲፕሎማሲ ጫና እንዲቀንስ ያደርገዋል ይላሉ።
የአፍሪካ መሪዎች ብቻ አይደለም ወደ አዲስ አበባ የመጡት። መሪዎቻቸውን ተከትሎ ብዙ የሚዲያ ተቋማት መጥተዋል። በየሀገራቱ በሚባል ደረጃ በየሀገራቱ ከመጡት የሚዲያ ተቋማት ባሻገር ደግሞ የምዕራባውያን ሚዲያዎች፣ ሌሎችም ዓለም ላይ ከፍተኛ ድርሻ ያላቸው ሚዲያዎች ወደ አዲስ አበባ መጥተዋል። ስለዚህ እነዚህ ሚዲያዎች መምጣታቸውና ከዚህ በፊት ሲደረግ የነበረው ከዲፕሎማሲ ዘመቻ አንጻር ትልቅ ኢትዮጵያ አሁን ያለችበትን ሁኔታ የሚዲያ ባለሙያዎች እንዲረዱ፣ መሪዎችም በተጨባጭ አዲስ አበባና ኢትዮጵያ ውስጥ ያለውን ነገር እንዲረዱ አግዟቸዋል። ከዛ በተጨማሪ የኢትዮጵያ ዲፕሎማሲ ላይ የተሰማሩ ግለሰቦች የጠቅላይ ሚኒስትሩን ጨምሮ የአፍሪካ ህብረቱን address በሚያደርጉበት ጊዜ ኢትዮጵያ ውስጥ ስላለው ተጨባጭ ሁኔታ በንግግርም አቅርበዋል። ከንግግር ባሻገር ግን መሪዎቹና የሚዲያ ባለሙያዎቹ የሚረዱት ነገር አለ ስለ ሀገሪቱ። ስለዚህ ይህ የባለብዙ መድረክ ለኢትዮጵያ ላይ ሲደረግ የነበረውን የዲፕሎማሲ ጫና ለመቀነስና ለመቅረፍ ትልቅ አስተዋጽኦ ያደርጋል።
የሽብር ቡድኑ በሚያሰራጫቸው የሐሰት መረጃዎች የተነሳ ኢትዮጵያ ከአንዳንድ ሀገራት ጋር የነበራት ዲፕሎማሲያዊ ግንኙነት ተቀዛቅዞ እንደነበርም ተናግረዋል። አሁን ላይ የአፍሪካ ህብረት የመሪዎች ጉባኤ በሀገራችን መካሄዱ ስለ ኢትዮጵያ የተሳሳተ መረጃ የነበራቸው ሀገራት በህወሓት በኩል ሲደርሳቸው የነበሩ መረጃዎች የተሳሳተ መሆኑን እንዲረዱ ያደርጋቸዋል ሲልም የፖለቲካል ሳይንስ ምሁሩ ይገልጻል።
ምዕራባውያን ወይም አንዳንድ ሀገራት ከህወሓት የሚያገኙትን መረጃ በመጠቀም የሌለና ያልነበረ ነገር በማውራት ላይ ስለተሰማሩ፣ ይህ ደግሞ የኢትዮጵያ መንግስት ስላላስደሰተና ስላላስደሰተው የኢትዮጵያ መንግስት ተቀይሞና ግንኙነታቸውም almost ተጓድቶና ተቋርጦ ነበር። ነገር ግን ይህ ስብሰባ እኛ ሀገር ላይ መከናወኑ አንደኛ እነዚህ ሀገራት ከህወሓት ሲያገኙት የነበረው መረጃ እና ከህወሓት ጋር የተሰለፉ ሌሎች interest group ኦች ሲነዙት የነበረው ነገር በተጨባጭ ያልነበረና ውሸት እንደነበረ ይረዳሉ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ እንደ ከዚህ ቀደሙ ሁሉ በሰላማዊ መንገድ መጠናቀቁ ኢትዮጵያ ለሰላም ያላትን ጽኑ ፍላጎት ያመላከተ እንደሆነ ነው የተገለጸው።